አውልቁ ማለት እንደ ትዕቢት ገዝፋችሁ የታያችሁበትን ነገር አሽቀንጥራችሁ አውጡት ማለት ነው። የአብዛኞቻችን ትዕቢት የሚባለው እርስ በርስ አለመግባባታችን እንዳይመስላችሁ። አገልግለው ላለፉ ሰዎች ራሱ የምንሰጠው አክብሮትና ሁኔታ ትዕቢታችንን እኮ ነው የሚያሳየው።
እንደ ናቡቴ የእግዚአብሔርን ቤት አሳልፌ አልሰጥም በማለቴ እግዚአብሔር ታድጎኛል። በሞት እንግዲህ የዛሬ 2 ቀን 40 ቀኔ ነበር አይደለ? የሚያስታውሰኝ ይኖር ይሁን?
እናትየዋ ዳክዬ ኳኳ አለች፣ ኳኳ አለች። አንዷ ዳክዬ ወደ እናቷ ሄደች። ስንት ዳክዬዎች ቀሩ?
ወደ ቤተክርስቲያናችን የተመለሱ የኪነ ጥበብ ባለሙያዎቻችንን እንደ ልጅነት የምንቀበልበት መንገድ ያስደስተኛል። በጣም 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 ደስ ይለኛል።
እንዳልጠፋ እንደገና እንዳልበተን እባካችሁን ተንበርክኬ እለምናችኋለሁ። እንደ ልጃችሁ ሽማግሌነት እድሜን አታስቡት። እንደ ልጅ አሳድጉኝ።
ምዕመን የሆኑ ክህነት የሌላቸው ዝነኛ ስለሆኑ ብቻ አውደ ምሕረት የምታወጧቸውን ሰዎች እባካችሁ አውርዷቸው። ቤተ ክርስቲያንን መልኳን እያጠየማችሁት ነው።
ማን ነው እንደዚህ ማጠብ ያስለመደሽ? እኔ ነኝ እንዴ? አጥብሻለሁ። በቃ እኔ
ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ነጋሽ ሚዲያን እየተከታተላችሁ ስለሆነ ከልብ አመሰግናለሁ። ከፍ እያደረጋችሁን ስለሆነም እንደዚሁ ክብረት ይስጥልን። በዛሬው ቪዲዮአችንም የተለያዩ አስገራሚ የሚባሉ ጉዳዮችን ይዘን መተናል። ከኛ ጋር ቆይታን አድርጉ። ቀዳሚ ወደ ሆነው ቪዲዮ ከመሄዳችን በፊት አሁንም እንደተለመደው የደወል ምልክቷን መጫኑን አትርሱ። Like አድርጉት፣ share አድርጉት። ቀዳሚ የምናደርገው የዛሬ ቪዲዮአችን በጣም የሚያስገርመን የቤተ ክርስቲያናችንን ስናስብ እንግዲህ የጀርባ አጥንት የሆኑት የቤተ ክርስቲያናችን የሰንበት ተማሪ ወጣቶቻችን ናቸው። የሰንበት ተማሪ ወጣቶች አገልግሎታቸው በጣም እጅግ የበዛ፣ ፍቅራቸውም እንደዚሁ ከቤተ ክርስቲያን ጋር የሆነ ነው። አንዳንዴ ደግሞ በዚሁ ሰንበት ትምህርት ቤት ውስጥ የምናያቸው ነገሮች ትንሽ ደንገጥ የሚያደርጉንና ቆም ብለን ካላየን እንደውም ለቤተ ክርስቲያን መጥፊያ ምክንያትም ወደ መሆን እየተጠጋ ያለ ጉዳይ አለና ራሳችንን ቆም ብለን ማየት የምንችልባቸው ነገሮች አሉ። ሰንበት ትምህርት ቤት ማገልገል ማለት ከካህኑ እኩል ራስን ማስቀመጥ አይደለም። ከድቁናው እኩል ራስን ማስቀመጥ አይደለም። ክህነት ካላቸው ከብፁዓን አባቶቻችን እኩልም ራስን ማስቀመጥም አይደለም እና የምናያት ነገር አለ። ቤተክርስቲያን መመላለስ አገልግሎት ላይ መኖሩ ትንሽ ራስን ካብ የሚያደርጉ እንዳሉ ሁሉ ደግሞ በሰንበት ትምህርት ቤት ወጥተው ለሀገርም ለቤተ ክርስቲያንም የጠቀሙ ደግሞ እልፎች አሉ። የቀደሙ ወንድሞቻችን እህት አባቶቻችንን በማየት የአሁኑ ፈለግን መከተል መቻል አለብን እንጂ እንደው ልጄን ሰንበት ትምህርት ቤት አልክም የሚል ወላጅ የሚመጣበት መንገድ የተጀመረበት ጉዞም ቆም ብሎ መታየት አለበት ብዬ አስባለሁ። በዚህ ጉዳይ ላይ በስፋት እመጣበታለሁ። ሁሉን ነገር ግልጥልጥ አድርገን ወደፊት እንመጣለን። ሰንበት ትምህርት ቤት ላይ ምንድን ነው እሱ የምናደርገው? እንደውም በቀደም አንድ ስሰማ ነበረና የኢቢኤስ ላይ የተከታተልነው ፕሮግራም ነበረ። እዚህ የቤተሰብ ጨዋታ የሚል ፕሮግራም ላይ የት ነው የተገናኛችሁት ሰንበት ትምህርት ቤት የሚል ነበርና የመጀመሪያ ቀን ነበር የሳምኳት ይላል የተገናኘበትን አጋጣሚ ሲያየው። Anyway አሁን መንካት የማልፈልጋቸው ብዙ ጉዳዮች አሉ፣ ግን የምንመለስባቸው ነገሮች አሉ በስፋት። ወንድማችን ያስተላለፈው እጅግ አስገራሚ መልእክት አለ። እሱን ተከታትለን እስቲ ዳግም እንመለስ።
ቤተ ክርስቲያን ውስጥ ለማገልገል የሚመጣ ሰው በሙሉ ራሱን ዝቅ አድርጎ ለሚያገለግልበት ቦታ ብቁ እንዳልሆነ እያመነ የሚመጣ ትሁት ነው እንዲሆን የሚፈለገው። ጫማችሁን አውልቁ ማለት እንደ ትዕቢት ገዝፋችሁ የታያችሁበትን ነገር አሽቀንጥራችሁ አውጡት ማለት ነው። የአብዛኞቻችን ትዕቢት የሚባለው እርስ በርስ አለመግባባታችን እንዳይመስላችሁ። አገልግለው ላለፉ ሰዎች ራሱ የምንሰጠው አክብሮትና ሁኔታ ትዕቢታችንን እኮ ነው የሚያሳየው። የቤተ ክርስቲያን ወንበር እሳት እንደሆነ የማይገባው በጣም ብዙ ሰው አለ እና እንደተቀመጠለት ዙፋን 3 ዓመት አገልግሎ ወረደ ሲባል ለመተቸት በጣም ቅርብ የሆነ ሰው አለ። እሱ ቢቀመጥበት 3 ቀን የማይዘልቅበት ማለት ነው። የአብዛኞቻችን ትዕቢት የሚመነጨው ከልባችን ያለ ለአገልግሎቱ የማይመች ለእግዚአብሔር ቃልም ትምህርትም መንፈስም የሚጎረብጠው ነገራችን ከሌላው የተሻልንን ብለን ማመናችን አይደለንም በፍጹም።
በፍጹም አይደለንም። ከሌላ ከማንም አንሻልም። ራሳችንን ዝቅ አድርገን የምናገለግለው እግዚአብሔር በሰማይ ቦታ እንዳይታጣልን። እኔ ከዚህ በፊትም ሌላም ቦታ ብየዋለሁ። እውነቴን የምላችሁ እኔ በልቤም ስለማምነው እግዚአብሔር በገነት ለባለትዳሮች ቦታ ካዘጋጀ ለሰንበት ተማሪዎች እንዴት ቦታ ያዘጋጀ? አገልግለውት በነፃ ላለፉት ሰዎች እንዴት ቦታ ያዘጋጅላቸው? ያንም ቦታ ለመውረስና ለመግባት ነው እኮ እኛ እየደከምን ያለ ነው እንጂ ከአንዱ በልጣለሁ ከአንዱ አንሳለሁ ለመባባል እኮ አይደለም።
አንዳንዴ ለካ ቃላት ያንሳል። ውብ ገለጻ፣ በቃ ደስ የሚል እርጋታ ካነጋገር፣ እኔ ከደም ግባት ክርስትናን እንዲህ የሚገልጥ ወጣት እንዴት ደስ ይላል። አንጀት የሚያረስ፣ መሬት ያዝ የሚያደርግ። በነገራችን ላይ የድሮ ሰንበት ተማሪ አገልጋዮቻችንን ስናስባቸው ዛሬ ፖሊስ ሊሆኑ ይችላሉ፣ ወታደር ሊሆኑ ይችላሉ፣ ሐኪም ብዙ ሊሆኑ ይችላሉ። ቤተክርስቲያንን ዛሬ ቆመው የሚያግዙ የትላንት ሰንበት ተማሪዎች ስነ ምግባራቸው ሲታይ እጅግ የሚያስቀና ነው። አሁን ያላችሁ ወጣቶች እስቲ እዩ። የቀድሞ ታላላቆች ሰንበት ትምህርት ቤት የሄዱበትን መንገድ መርምሩት። እነሱ ዓመታዊ በዓላቸውን ሲያዘጋጁ ራሱ አያስቀናም? ከኪነ ጥበቡ ጀምሮ፣ ከስርዓት ከትህትና ጀምሮ ልክ ወንበሯን፣ አዳራሿን፣ ቢሮዋን እንደተቀበላችሁት ሁሉ ስነ ምግባሩንም ከቀደሙት የሰንበት ተማሪ ወጣቶች፣ ከሰንበት ተማሪ almost የቀደሙት ወጣቶች ማለት አይቻልም፣ እናት አባቶች ከነሱ ይዘን ማስቀጠል መቻል አለብን ብዬ አስባለሁ። እና ቤተክርስቲያናችን አካባቢ የሚነሱ ነገሮች አሁን እኛንን የቤተክርስቲያን ወሳኝ የሚሉ የሰንበት ተማሪ ያሉበትን ደብሮች አይተናል። በቃ እኛ ያልነካ ነው አይሆንም፣ እንዴት ሆኖ የሚሉ አሉ። እንመጣበታለን ወደፊት። ኧረ ሰንበት ተማሪ የሚባልበት በዛው ልክ ደግሞ የቤተክርስቲያን ደጀን የሆኑ፣ ውበትም የሆኑ፣ ጌጥም የሆኑ በዛው ልክ አባ ገብረ ኪዳን አንድ ነገር ተናግረዋል። የዘንድሮ ሰንበት ተማሪ ካልፈቀደ ታቦቱ አይዞርም። ምክንያቱም ቆሞ መዘመር ከፈለጉ ታቦቱ ቤት በኩል ንቅንቅ ይላል የሚል ቪዲዮ አውርተዋልና ሰንበት ተማሪ ከፈቀዱ ብቻ ነው እንትኑ የሚዞረው፣ ምንድን ነው ዑደቱ የሚዞረው። እንደዛ መሆን መቻል የለብንም። ወደ ሁለተኛው ቪዲዮ እንሂድ። እኔ የሁለተኛው ቪዲዮ ሁለት ልብ ሆኜ ነው የምነግራችሁ። ሁለት ልብ ሆኜ አንደኛው ወደ ቤተክርስቲያናችን የተመለሱ የኪነ ጥበብ ባለሙያዎቻችንን እንደ ልጅነት የምንቀበልበት መንገድ ያስደስተኛል። በጣም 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 ደስ ይለኛል። ፈጥነን ደግሞ ወደ መድረክ የምናወጣበት ትንሽ ቅር ይለኛል። ምክንያቱም በጸሎት የተጉ፣ የጣሩ፣ የደከሙ አባቶች፣ ዲያቆናት፣ ሰባኪያን፣ ዘማሪያን፣ ወንድሞች፣ አባቶች መድረኩን ሳያገኙት በቴሌቪዥን መስኮት ብቅ ያሉ የኪነ ጥበብ ባለሙያዎች ከፍተኛውን ዙፋን ይዘው የአባቶችን ቦታ እየተጋፉ ያለ ይመስለኛል። ምክንያቱም የኪነ ጥበብ ባለሙያዎች ጥሩ መምጣታቸው ግን የሚመለሱት እዛው የኪነ ጥበብ ትወና ውስጥ ነው የሚመለሱት። አባቶቻችን ግን በጸሎት ቢያንስ ጋሽ ሰሌን በጣም ነው የምወዳቸው። የምሬ ነው። ያስተላለፉት መልእክትም ወርቅ ነው። ግን ከዚህ በላይ ማለት አልፈልግም። ግን ምን አሉ በይርጋ ጨፌ አውደ ምሕረት ላይ? ይህንን እንስማው።
አላብዛባችሁ። እንግዲህ አሁንም አስረግጬ የምለምናችሁ እባካችሁን እድሜን አትዩት፣ እንዳልጠፋ እንደገና እንዳልበተን እባካችሁን ተንበርክኬ እለምናችኋለሁ። እንደ ልጃችሁ ሽማግሌነት እድሜን አታስቡት። እንደ ልጅ አሳድጉኝ፣ አሳድጉኝ፣ አሳድጉኝ። እግዚአብሔር ለስሙ የተባረከ ይሁን። በጣም ነው የምወዳቸው። እግዚአብሔር ይስጥልኝ። እዚህም ስለተጋበዝኩ በእውነት በጣም በጣም ደስ ብሎኛል። ጉባኤያችን የተባረከ ይሁን። ኢትዮጵያን እግዚአብሔር፣ ምድሪቷን እግዚአብሔር፣ መንግስቷን እግዚአብሔር ይባርክ። እግዚአብሔር ይስጥልኝ።
እንግዲህ ምን ማለት እንደምችል አላውቅም። ጉልበት ሰነፈብኝ። በመጀመሪያ አንድ ያከበርኩትን ነገር ሁለት ቀለም ያወጣ ሰው ወይም ሁለት ፀጉር ያወጣ ሰው አሳድጉኝ ብሎ ሲንበረከክ ምን ያህል ትህትና ነው! ደስ ሲል። ጋሽ ሰሌ አባታችን ናቸው በእድሜም ግን ገና ነኝ፣ ለቤተ ክርስቲያን ልጅ ነኝ።
አሳድጉኝ። እኔ የሚገርም ፍጹም ትህትና የሚያስደነግጥ በዘመናችን እኔ ሁሌ ጀግኖችን እያየን እንመጣል። በዛው ልክ ደግሞ ያስተላለፉት መልእክት አለ። ቀድሞ በቅርብ ነው ወደ ቤተ ክርስቲያን የመጣሁት፣ ወደ ኦርቶዶክስ የተመለስኩት፣ እንዳልጠፋ ጸልዩልኝ። ጸሎት ደስ ይላል። መድረኩ የተሰጣቸው አባት ወይም መድረኩ የተሰጣቸው አዲስ አማኝ ማስተላለፍ የሚጠበቅበትን ሀሳብ ነው ያስተላለፉት ጋሽ ሰሌ። በጣም ነው አዘጋጆቹ ግን ምን ፈልጋችሁ ነው ማለቴ ጸንቻለሁ ብሎ የማያስበውን አካል እንኳን ወደ መድረክ ማውጣቱ መፈተን ነው። ጋሽ ሰሌ እንዴት እንደሄዱ አውቃለሁ። ተለምነው ነው የሄዱት። ለምን ያው አንድ አርቲስት ከሌለ አይደምቅም የሚል ሀሳብ አለ ጉባኤ። አሁን መንፈስ ቅዱስ ይመጣል ወይ አይመጥም፣ አዘጋጁ ወይም ደግሞ ስብከተ ወንጌሉ ይጸልያል አይጸልይም አላውቅም። በዚህ ጉባኤ ውስጥ እግዚአብሔር ያድራል ወይ፣ በዚህ ጉባኤ ውስጥ መገለጥ ይመጣልናል ወይ ብለው ስብከተ ወንጌሎች ያስባሉ አላቅም። ማን ይገኛል ነው። ግን አውደ ምሕረቶች ሲዘረጉ እግዚአብሔር አለ ወይ፣ የጠፉት በጎች ይመለሳሉ ወይ ቢባል እኔ ትንሽ ጥሩ ነው ብዬ አስባለሁ። መምህራችን ዲያቆን ዮርዳኖስ አሁንም የሚያረካ ሀሳብ ሰጥተውኛል። እስቲ እሳቸውን እንስማ። እሳቸው ካወሩ በኋላ ምንም መናገር የምችል አይመስለኝም። ዝም ብለን የእሳቸውን እንስማ።
ምእመን የሆኑ ክህነት የሌላቸው ዝነኛ ስለሆኑ ብቻ አውደ ምሕረት የምታወጧቸውን ሰዎች እባካችሁ አውርዷቸው። ቤተ ክርስቲያንን መልኳን እያጠየማችሁት ነው። እኔ እነሱ ጋር ምቀኝነት ኖሮኛል። ማንም ምእመን መድረክ ላይ አይወጣም። ከካህን ቦታ ከመምህር ቦታ ማንም መቆም መቀመጥም አይችልም። ታዲያ ምን ይሻላል? እንደ ምእመን ቁጭ ብለው ይማሩ፣ ንስሐ ይግቡ። ቤተ ክርስቲያን የምትሰጣቸውን ለምእመን የሚገባውን አገልግሎት ያገልግሉ። መድረክ አትስጧቸው። ኮሜዲያን በለው፣ ተዋናይ በለው፣ ዘፋኝ በለው፣ ምናምንቴ በለው፣ የፈለግከውን በለው፣ ኳስ ተጫዋች በለው፣ የፈለግከውን በለው። ትትና አስተምሯቸው፣ ዝቅ ብሎ እንዲኖሩ አድርጓቸው። ዓለም ከፍ አድርጋቸዋለች። በአጋንንት አሰራር፣ በዓለማዊ አሰራር ከፍ ብሏል። እዛ ከፍ ብሎ የመጡ ሰዎችን እዚህ ዝቅ ማለትን አስተምሯቸው። እዛ በመጡበት status አታስቀምጧቸው። ለምን? እዛ ያለው status ኣቸው ቤተክርስቲያን ላይ አይሰራም። ተራ ምዕመን ናቸው። ቤተክርስቲያን ላይ ተራ ምዕመን ናቸው። ተናግሬያለሁ። ውርድ ከራሴ። ይሄ የእግዚአብሔር ቃል ነው። ይሄ ቤተክርስቲያን እውነት ነው። አውቃለሁ ብዙዎቻችሁ አንተ አርቲስቶችን እንደዚህ ትላለህ ትጠላለህ። እኔ አልጠላቸው። በመጀመሪያ ደረጃ አርቲስት ናቸው ብዬ አላምንም። እኔ አንድ የቤተክርስቲያን አስተማሪ አንድን ዘፋኝ አርቲስት ጥበበኛ ብሎ አይጠራም። እኔ ጥበበኛ ናቸው ብዬ አላምንም። እኔ የማምነው ጥበብ እሱ ስላልሆነ እኔ የማምንበት ጥበብ አይደለም። ዘፈን፣ ኮሜዲ፣ ተዋናይነት፣ ፊልም መስራት ለእኔ ጥበብ አይመስለኝም። እዛ ውስጥ ያለውን ቆሻሻ ሁሉ የምናውቅ እናውቀዋለን።
ልለፈው ማለት በቃ ማጠየም ይሆናል ይሄንን ንግግር አይደለም ቅዱስ። የብዙ የኪነ ጥበብ ባለሙያዎች አውደ ምሕረት በተዘረጋበት ሲሄዱ አብሬያቸው ሄጃለሁና አውርቻቸዋለሁ። በተለይ ስሟን መጥቀስ አልፈልግም። በጣም የምቀርባት የሚካኤል ወዳጅ እህታችን የኪነ ጥበብ ባለሙያ እንግዲህ በመምህራችን ዲያቆን ዮርዳኖስን ተላልፌ ልናገርና ምን ትለኛለች? ነጋሽ ለምንድን ነው ግን የምንጠራው ብላ ጠይቀኝ ታውቃለች። ማለት ለምንድን ነው የምንጠራው? እኔ ትቻለሁ አለችኝ። አሁን ጭራሽ አልሄድም ስልክ ታጠፋ እና ስለዚህ እባካችሁ በቃ የቤተ ክርስቲያኗን ልኳን አናውረደው። አንድ አማኝ ናቸው፣ አንድ አማኝ ነን ስንሄድ በቃ ያልሆነ እንትኑ መወሻሸቶችንም ማሳየት መቻል የለብንም። ክብረ ካህናቱንም እንዲሁ ዝቅ ማድረግ መቻል የለብንም። የካህናቱን ወንበር ብቻ አይደለም እኔ አሁን የሚገርመኝ፣ ሌላ ደግሞ የፖለቲካ መሪ አስገርም በቃ አቅሌን አሰጥቶኛል። እኔ አሁን ኢትዮጵያ ውስጥ ፖለቲካ ምን መልክ እንዳለው አላውቅም። የሚወደው አለ፣ የሚጠላው አለ። አሁን ያሉ የብልጽግና መሪዎችን የሚወድ አለ፣ አሁን ያሉ የብልጽግና መሪዎችን የሚጠላ ሰው አለ። አሁን ካሉ የብልጽግና መሪዎች ግን እያስገረሙኝ ካሉ መሪዎች መካከል አንዱን ላሰማችሁ። መሪዎች እንዲህ ራሳቸውን ቦታቸውን ቢያውቁ ኑሮ የት በደረስን ብዬ አስባለሁ። እስቲ ይሄንን መሪ ስሙት። የብልጽግና መሪ ነው።
እኔ አሁን ነገ እንደምወርድ አውቃለሁ። እርግጠኛ ሆኜ የምነግርህ የፈለከውን ነገር እዚህ ስልጣን ላይ የትኛው መሪ ቢሆን በሶስት ነገር ይነሳል። ወይም በጥፋት ይነሳል፣ ወይም በእድገት ይነሳል፣ ወይም ፈጣሪ በሞት ያነሳዋል። በቃ አለቀ። ከዚህ ውጪ ማንም አያነሳ። ይሄን ማወቅ አለብህ። እኔ አሁን ካንተ ጋር የማወራትን ነገር 6 ሰዓት ለመኖር ዋስትና የለኝም። ይሄንን የምታውቅ ከሆነ ደግሞ አንተ ፈጣሪ የምትፈራ ከሆነ ብልጽግናንም ማህበረሰብንም ልታስከፍል ትችላለህ። አሁን ሰው ያልገባው ስልጣን ላይ ሲሆን ሁሉም ነገር በእጁ የያዘው የጨበጠው ነገር ይመስለውና ከፈጣሪ በላይ አርግቶ ራሱን ያያል። እሱ አይቻልም።
ታዲያ እንደዚህ አይነቱን መሪ ያዝልቅልን ማለት ድሬዎች እድለኞች ናቸው። በቃ ተሰጥቷቸው አይተናል። ብፁዕ ወቅዱስ አቡነ ማትያስ ድሬዳዋ ሲደርሱ በምን ያህል ትህትና እንደተቀበላቸው፣ የእስልምና ቤተ እምነት አባቶችን እንዴት አድርጎ እንደሚቀበላቸው፣ የወንጌላውያን አማኝ አብያተ ክርስቲያንን መሪዎችን እንዴት አድርጎ እንደሚቀበላቸው። ሰው መሪም ሰውም ሃይማኖተኛ መሆን ይቻላል ማለት ሁሉ እኮ አላብሶ የሰጠውን ከወጣቱ ጋር ወጣት ከሃይማኖት እድሜህን ይጨምረው፣ ዘመንህን ይጨምረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር በገጠማት ጊዜ ላይ ድሬዳዋ ላይ ምን እንደነበረ እናስታውሳለን። የአባቶችን ክብር ከፍ የሚያደርግ እሱ ከፍ ይላል እና እድሜ ከጤና ይስጥህ። የምሬን ነው የምለው። ወደ ሌላ ጉዳይ እናምራ፣ ወደ ህፃናት ጉዳይ እናምራ። በሰሞኑ በሀገራችን እጅግ በጣም አስገራሚ አስተማሪ የሆነች መምህርት መጥታለች። ህፃናትን በጣም እንደው የኔንም ልጆች ምናለ ብታስተምሪልኝ ብለን እስክንጠይቅ ድረስ ያቺ የምታስተምራቸው መምህር የሚማሩት ልጆች ተስፋ ይሆናሉ ብለን እንደምናስበው ሁሉ ደግሞ በሀገራችን ተስፋ የቆረጡ ህፃናትን ስናይ በተለይ በእኛ እድሜ ላይ ያለንና ከኛ እድሜ በላይ ከፍ ያለ ስለ ሀገርና ስለ ትውልድ እንድናዝን እንድንበግን እንሆናለን። ተከታዩን ተመልከቱት። የወንድማችን ነፂ ሾ ላይ የቀረበች አንድ እህት ነፃነት ወርቅነህ።
ከኢትዮጵያ ደስ የሚልሽ ነገር ምንድን ነው?
ደስ አይለኝም። ደስ አይለኝም።
ምንም ደስ አይልሽም?
እንደሰማችሁት ነው። ኢትዮጵያ ውስጥ በጣም የሚያስደነግጡኝን ነገሮች እሰማለሁ። እንደዚህ አይነት ህፃናት ግን በዚህ ደረጃ ለሀገራቸው ያላቸው ነገር ምንም sense የሌለው ሲሆን በጣም እፈራለሁ። እውነት ለመናገር በጣም እፈራለሁ። እና ሁላችንም የየራሳችን ድርሻ አለን ብዬ አስባለሁ። ልጆቻችን ናቸው ተስፋዎቻችን፣ ልጆቻችን ናቸው የዚች ሀገር ተስፋና ሁላችንም የየራሳችን ድርሻ አለ ብዬ አምናለሁኝ። ወላጆች እናንተ በሀገራችሁ ተስፋ መቁረጥ የለባችሁም። እናንተም ተስፋ ሳትቆርጡ ልጆቻችሁ ሀገራቸው ተስፋ እንዳይቆርጡ አድርጋችሁ እንድታሳድጓቸው እማጸናለሁኝ። መልካም ጊዜ።
ተስፋን የሚቀጥል መድኃኔዓለም ተስፋን ይስጠን። ኢትዮጵያ ውስጥ ደስ የሚልሽ ነገር ምንድን ነው ብሎ ስጠይቃት ደስ አይልም ነው ያለችው። ተምራ አልጨረሰችም። ተመርቃ ስራ አልፈለገችም። ስራ ፈልጋ አልተንከራተተችም። ፈልጋ አላገኘችም። አግኝታ አላጣችም። ሰርታ አልተከፈላትም። በቤተሰቦቿ እቅፍ ያለች ልጅ ናት። ውጣ ውረዱን አላየችውም። ስታየው ተራራ መስሏታል። በጣም ከብዷታል። ይህቺ ልጅ መራመድ አቅቷት ቆማለች። ግን የነገ ሀገር ተረካቢ ከሚባሉት አንድ ተስፋ ናት። ታዳጊ ህፃናት በዚህ ልክ ተስፋ ሲቆርጡ ማየት ከባድ ነው። እነዚህን ባየንበት ልክ ደግሞ ተስፋ ያላቸው ህፃናትን የሚያስተምሩ መምህራኖችን ማየት በጣም እጅግ መታደል ነው። ትምህርትን፣ እውቀትን፣ ሀገር መገንባትን መተዳደሪያ አድርገው የሚኖሩ መምህራን እንዳሉ ሁሉ እኔ ለሀገር ባለውለተኛ ነኝ ብለው ሳያገኙ እንድናገኝ የሚጥሩ፣ ጥቂት አውቀው እልፍ የሚያውቁትን የሚያፈሩ ውድና የተከበሩ መምህራኖቻችንን ስንዘክርባቸው የምንኖርባቸው ማሳያ አድርገን የምንጠራትን እህታችንን እስቲ እንዲህ እንመልከታት።
መ ሙ
አድርጋ እያስተማረችን እኮ ነው። አሁን እቺ መምህርት ቁጭ አድርጋ እያስተማረችን በቃ ደስ ሲል እሷ አሁን ይቺን የምናበረታታው ያለ ምክንያት አይደለም። እንደዚች አይነት መምህራን እንዲመጡልን ስለምንፈልግ ነው። አማራ፣ ትግሬ፣ ጉራጌ፣ ኦሮሞ እያለ የሚያስተማምረን የሚከፋፍለን የትምህርት እንትኑ ላይ ቀይና ቢጫ እያደረገ ካርታው ላይ የሚከፋፍልልን አረም የሚዘራ መምህር አይደለም የምንፈልገው። ፕሮፌሰር ዶክተር ተብሎ የሰው ልጅ ስልጣኔ አማራ ነው፣ የሰው ልጅ ስልጣኔ ትግሬ ነው፣ የሰው ልጅ ስልጣኔ ኦሮሞ ነው፣ የሰው ልጅ ውሃ ልክ ኦሮሞ ነው፣ የሰው ልጅ ውሃ ልክ አማራ ነው፣ ትግሬ ነው እያለ የሚከፋፍለን አይደለም የምንፈልገው። ስለ አንድነትና ስለ ህብረት፣ ስለ ክርስቶስና ስለ ድንግል ማርያም የሚነግረን ሰማይን ያለ ምሰሶ ምድርን ያለ ካስማ ስላቆመ አንድ መድኃኔዓለም የሚነግረን ብዙ ማሰብ ከቻልን ጭንቅላታችን ላስቲክ ሆኖ የሚዘረጋ ካላሰብን ግን ተጨማዶ የሚቀመጥ ትንሽዬ ከኮዳ የማይሻል መሆኑን ሊገልጥልን የሚችል ብርሃንና እውቀትን ሊፈነጥቅልን የሚችል መምህር ነው እኛ የምንፈልገው። ይህቺ መምህር አራያ ሆና ምን አመጣች? ተከተሏት። ይቺ እህታችንን አመጣችልን።
አምስት ዳክዬዎች ጨዋታ ሄዱ፣ ጨዋታ ሄዱ፣ ወደ ሩቅ ስፍራ ሄዱ። እናትየዋ ዳክዬ ኳኳ አለች፣ ኳኳ አለች። አንዷ ዳክዬ ወደ እናቷ ሄደች። ስንት ዳክዬዎች ቀሩ? አራት ዳክዬዎች ጨዋታ ሄዱ፣ ጨዋታ ሄዱ፣ ወደ ሩቅ ስፍራ ሄዱ። እናትየዋ ዳክዬ ኳኳ አለች፣ ኳኳ አለች። አንዷ ዳክዬ ወደ እናቷ ሄደች። ስንት ዳክዬዎች ቀሩ? ሶስት ዳክዬዎች ጨዋታ ሄዱ፣ ጨዋታ ሄዱ፣ ወደ ሩቅ ስፍራ ሄዱ። እናትየዋ ዳክዬ ኳኳ አለች፣ ኳኳ አለች። አንዷ ዳክዬ ወደ እናቷ ሄደች። ስንት ዳክዬዎች ቀሩ? ሁለት ዳክዬዎች ጨዋታ ሄዱ፣ ጨዋታ ሄዱ፣ ወደ ሩቅ ስፍራ ሄዱ። እናትየዋ ዳክዬ ኳኳ አለች፣ ኳኳ አለች። አንዷ ዳክዬ ወደ እናቷ ሄደች። ስንት ዳክዬ ቀረች? አንድ ዳክዬ ጨዋታ ሄደች፣ ጨዋታ ሄደች፣ ወደ ሩቅ ስፍራ ሄደች። እናትየዋ ዳክዬ ኳኳ አለች፣ ኳኳ አለች። አንዷም ዳክዬ ወደ እናቷ ሄደች። ስንት ዳክዬዎች ቀሩ?
ደስ ሲል በጣም የሚያስገርም ስለሆነ ነው ሙሉን የጨረስኩት። የልጅነት ጊዜ ይናፍቃል። አሁን ያለንበት በብዙ ነገር የቆሸሸ እንዲህ አይነት መምህራኖቻችን ሲመጡ ደግሞ ልናበረታቸውና ልናግዛቸው ይገባል። በማህበራዊ ትስስር ድረገጽ እንደዚሁ ለነዚህ መምህራኖች ዘመቻ ተጀምሯልና የበኩላችሁን አድርጉ ባካችሁ። እንደነዚህ አይነት ህፃናትን ደግሞ የሃይማኖት አባቶችስ ምንድን ነው እሱ ሊያደርጉ የሚገባው? በነገራችን ላይ አንድ ልጅ ስትጠይቁት ምን መሆን ትፈልጋለህ? ኢንጂነር። ቅዱስ ምን መሆን ነበር የምትፈልገው? ዶክተር። ግን ዲያቆን ነህ። ይኸውላችሁ ልጆቻችን ለምንድን ነው ጳጳስ መሆንን የማይፈልጉት? ለምንድን ነው ዲያቆን መሆንን ለነገሩ እድሜ ለዲያቆን ሄኖክ እኮ ድቁና እንዲወደድ አደረገ በሴት እህቶቻችን። ድቁና ከነሙሉ ማዕረጉና ክብሩ እሱን ያገባች ሚስቱ የሰርጉ ዕለት ሲባል የነበረው ሌላ ነው። ማለት እንዴት መንኩሼ ምናምን ነበር ከዚህ በፊት የሚባለው አይደለ? እንዴት ታስሬ የሚባል ድቁና ውበት መሆኑን ዲያቆን ሄኖክ ለምን በሚፈለገው ልክ በሚፈለገው ቦታ ስለተገኘ ወርቅም ውድም እንቁም የሆነ መምህራችንም ወንድማችንም ስለሆነ እንደዚህ ክህነትን ከፍ የሚያደርጉ ህፃናት እንዲኖሩ ማፍራት መቻል አለብን። ህፃናት ጳጳስ እንዲሆኑ ጳጳስ ማየት አለባቸው አይደለ? በልጅነታቸው ከጳጳሳት ጋር መዋል አለባቸው፣ ከዲያቆናት ከካህናት ጋር በሃይማኖት እንዲመጡ ብፁዕ አባታችን ያደረጉትም ይሄ ነው። ተመልከቱልኝ። እንግዲህ ምስሉን እያያችሁት ነው። እኔ ይላው ይሄ ታዳጊ ብፁዕ አባታችን አቅፈውታል፣ ይዘውታል፣ አዝለውታል፣ ባርከውታል። መስቀል ከእጃቸው ተሳልመዋል፣ በእጃቸው ታቅፏል። በእርግጠኝነት ምንም ጥርጥር የሌለው ፍላጎቱ መጀመሪያ ልጅ ላይ የተቀረጸ አእምሮ ላይ የሚመጣ ነው። ስለዚህ ነገ ቤተ እምነትን ምንድነው እሱ ሴት አለ ምን አለ እያለ ለጳጳስነት ሲታጭ የነበረው አይነት አይመጡብንም። በንጽህና የመጡ የሃይማኖት አባቶችን እናፈራለን፣ እናገኛለን። ቤተ ክርስቲያን አባት ታገኛለች። እውነተኛ ልጆቻችን በዛ ልክ ነው ማሳየት መቻል ያለብን። በዛው ልክ ደግሞ አንድ በጣም ያስደሰተኝ አባትን ላሳያችሁ። በዘመናዊ ቋንቋ ይሄንን የምታዩ ሰዎች የጉልበት ብዝበዛ ነው የምትሉት። አይደለም፣ የጉልበት ብዝበዛ አይደለም። ዘመናዊ መብት ተከራካሪ ነን የሚሉት የጉልበት ብዝበዛ ይሉት አይደለም። እኛ አባቶቻችን ሲያሳድጉን እንደዛ ነው። ዝቅ ብለን እግር እናጥባለን። ማታ እግር ካጠብን በኋላ ከፍ አድርገው ምንድን ነው የሚናፍቀን? ግንባራችን ሲሳም። አሁንማ ላሊበላ ሄደን ነበር የመጣ ነውና ትመለከቱታላችሁ። እግራችን ይሳማል። ጉራጌ ክልል ምናልባት የእኛም ልጆች ታዩታላችሁ። ቆጠር ገድራ ልጆች ገና ከመግባታችን እግር ያጥባሉ። ማንም ሰው ትልቅ ይሁን ትንሽ፣ ቅዱስ እግርን ትታጠባለህ ትንሽ ሆነ ከአንተ የሚበልጥ ሰው ስለ ትህትና ዝቅ ብሎ ተመልከቱት ይህንን ቪዲዮ።
እኛ ቶሎ ቶሎ ምንድን ነው ቆየሽ እኮ። ተባረኪ። እሺ ማን ነው እንደዚህ ማጠብ ያስለመደሽ? እኔ ነኝ እንዴ? አጥብሻለሁ። በቃ እኔ አያስቸኩልም። ከዛ እኔ ትባረክሻለሁ። እኔ ስጨርስ አንቺን ደግሞ ታረግሻለሁ። ይችኛዋን እግሬን ደግሞ ጠቂያታለሁ። አንቺ እኮ ጎበዝ ነሽ። ማረኪ።
አያችሁት? ማን ነው እንደዚህ አይነት ነገር ያስተማረኝ ስትለው ምንድነው አንተ አባት ዝቅ ብሎ ልጁ ከፍ እንድትል አደረገ። ይሄ እኮ ነው ወንጌል እኮ ነው። መድኃኔዓለም ዝቅ ብሎ ነው አይደለ እኛን ያከበረ? እኛ እኮ ነን እሱን አላከብር ያልነው። እኛ እኮ ነን አልከበር ያልነው። አክብሮን እኮ ነው የፈጠረን። እኚህ አባትና ልጅ እየተጨዋወቱ ነው። ልጅ ይናፍቃታል። አባት ነገ ኳስ አይልም። እርግጥ ነው ቢቀር ይቀራል እንጂ ከአርሰናል አትበልጭብኝም ያለ እንትን ብሎ የሚያናፍሱ ሰዎች እንዳሉ እናውቃለን። ባል ሚስቱን ይናፍቃል፣ ቤቱን ይናፍቃል፣ ልጁን ይቀርጻል። ልጅ አባቷን ትናፍቃለች፣ በትህትና ታድጋለች፣ ለሀገር ተምሳሌት ትሆናለች። መሪ ብለው ቦታ ቢሰጧት ዝቅ ያሉትን ዝቅ ብላ ታያለች። ለ photo show አይደለም፣ የምር አታፈርስም፣ ትገነባለች፣ አትገልም፣ ታድናለች። ብዙ ነገር አለው። እጅግ በጣም ያስደሰተኝ ነው። የዚችን ሕፃን አይቼ ሌላ አንድ ቪዲዮ አየው። ዛሬ እኛ ምን እያደረግን ነው? በአንድ መስሪያ ቤት ውስጥ ሆነን እኩል ማደግ እየቻለን የዛኛውን ሰው ደሞዝ እንደማንበላ እያወቅን የዛኛው ሰው ደሞዝ እንዲቆረጥ እንዲቀርበት ነው ተስፋችን። በመንገድ ስንሄድ ገደል ውስጥ እንድንከተው ነው። አንድ እርምጃ ሰው እንዲበልጠን አንፈልግም። እንስሳቶች ግን ከአንዳንድ ሰዎች ተሽለው ስናያቸው ያስደነግጡኛል። ተመልከቱ ይህንን ቪዲዮ። ቪዲዮን ድምፁ ይቅርና አይታችሁታል። ጦጣዋ የድመቷን ሕይወት ለማዳን ጦጣዎች ገደል ውስጥ ገብተዋል። ለማዳን ሲጥሩ እኔ እኮ አላቅም። አያችሁት? አያችሁት ይህንን ምስል? ጦጣዎቹ ድመቷን ለማዳን ሁለት ጦጣዎች። እኛ እኮ ገደል ነው የምንከተው። ስፖኬ ተመታ ተብሎ ሞት የምንሰማበት እኮ ሀገር ላይ ያለ ነው። አየኸኝ፣ ገላመጥከኝ፣ አማራ ነህ ከኦሮሞ ውጣ፣ ኦሮሞ ነህ ከትግሬ ውጣ፣ ትግሬ ነህ ከጉራጌ ውጣ እየተባባልን እኮ ነው። ፈልገን ላላመጣ ነው። በዚህ ድርጊት ውስጥ የተሳተፍን አናፍርም። እኛም ሰውንን ብለን ሰብአዊ መብት፣ ዲሞክራሲያዊ መብት እያለን እናወራ ይሆናል። ስለ ሰውነት እንተነትን ይሆናል። አፍ የላቸውም እንጂ እነዚህ ሰውነትን ሰብከውናል። የቀሩን ሁለት ቪዲዮዎች፣ የተወሰኑ ቪዲዮዎችን ልስማ። እጅግ በጣም ያስገረመኝን አንድ ቪዲዮ ላሳያችሁ። በጥይት የተመቱ አባት ነበሩ። ቦሌ አባ ሳሙኤል፣ ቦሌ ቡልቡላ አባ ሳሙኤል አካባቢ። ምናልባት እግዚአብሔር ሕይወታቸውን ታድጎ እንጂ ዛሬ አርባቸው አልፎ ነበር። ምናልባትም አንዳንዳችን ረስተናቸውም ይሆን ነበር። እግዚአብሔር ግን አለሁ ብሎ የገባላቸውን ቃል ኪዳን ሊጠብቅ ከሳቸው ጋር ሆኗል። ያስተላለፉት መልእክት እጅግ ልብ ይነካል። በትንሹ ውስጥ እንስማው፣ በትንሹ።
እኔን ለመግደል ሳይሆን ቤተ ክርስቲያኒቷን ለማፍረስና ለመግደል። የቡልቡላ ወጣቶች ዕዳ አለባችሁ። አባቶች ዕዳ አለባችሁ። እናቶች ዕዳ አለባችሁ። ዕዳው ምንድን ነው? የእረኛችሁ የአባታችሁ ደም በመድረክ የፈሰሰበትን ጉዳይ ማስቀጠል ማስቀጠል። የጥቅም ጉዳይ አይደለም ያጣላል። እንደ ናቡቴ የእግዚአብሔርን ቤት አሳልፌ አልሰጥም በማለቴ እግዚአብሔር ታድጎኛል። በሞት እንግዲህ የዛሬ 2 ቀን 40 ቀኔ ነበር አይደለ? የሚያስታውሰኝ ይኖር ይሁን? እግዚአብሔር ይህን ታሪክ ቀይሯል።
ተረፉልን አባታችን። የቦሌ ቡልቡላ ወጣቶች እንግዲህ ዕዳ አለባችሁ ተብላችኋል። ምክንያቱም በቤተ ክርስቲያን ጉዳይ ነውና አባታችን ደማቸው እንዲፈስ የተደረገው ቤተ ክርስቲያንን አሳልፋችሁ መስጠት መቻል የለባቸውም። ዛሬም ስለ ቤተ ክርስቲያን ብለው ዋጋ የሚከፍሉ አባቶች አሉ። እንዲህ ቀድሞ ሲያሳዩን ልንከተላቸው ይገባል። በሌላ ጎንም ደግሞ ቅደሙ እንከተላለን የሚሉ አባቶችን እዛው ይባረክ ልንላቸውም ይገባል። እዚህ ለስልጣን፣ ለብሔር፣ ለዘር ምናምን የተሿሿሙትን እዛው ይባረክ፣ አላስፈላጊ መስዋዕትነት ያስፈልጋል ብዬ ስለማላስብ ማለት ነው። እነዚህ ከቤተ ክርስቲያን አውጥተን ለቤተ ክርስቲያን ደግሞ ዋጋ የሚከፍሉትን አጥር ሆነን ልንጠብቃቸው ይገባል። ሙሉ ቪዲዮ መመልከት ከፈለጋችሁ የወንድማችን የታዲዮስ የኢንጂነር ታዲዮስ ዩቲዩብ ራማ ቲዩብ ላይ ገብታችሁ ማየት ትችላላችሁ። የአባታችንን መልእክት ራማ ቲዩብ ላይ በደንብ አድርጓል። የዛሬ ቪዲዮአችንን ከማጠቃለላችን በፊት አንድ ቪዲዮ በጣም ስለተመቸኝ ልጋብዛችሁ። የእህታችን የዚህች የመልካም አስተማሪ እህታችንን ቪዲዮ እሷን እስቲ ተከታትለን ያለ ማብራሪያ እንመለስ።
0 0 ለብቻሽ ከአንድ ጋር ከሁለት ጋር ከሶስት ጋር ከአራት ጋር ከአምስት ጋር ከስድስት ጋር ከሰባት ጋር ከስምንት ጋር ከዘጠኝ ጋር ከ10 ጋር 100 ነሽ፣ 100 ነሽ፣ 100 ነሽ።
ያው ቁጥሩን ባውቀው ዜማው የህፃንነት አይሆንም። አያችሁት፣ የጎልማሳ አስፈሪ ስለሆነ እንደ ልጆቹ ብቦርቅ ደስ ይለኝ ነበር እና በጣም የሚያስደስት። ክቡራን ተመልካቾቻችን ከኛ ጋር ስላላችሁ፣ ስለቆያችሁ፣ ስለምታግዙን፣ ስለምታበረቱን፣ አለው ስለምትሉን ሁሉ ከልብ እናመሰግናለን። መድኃኒዓለም ይስጥልን። Share አድርጉት፣ like አድርጉት፣ subscribe አድርጉት በሌሎች እንዲደርስ። የመጨረሻ ቪዲዮ የምሰነባበተው ኩኬለሽ እንትን ሰሚነሽ ማርያም የሚደረገው ማጠንት ሁላችሁም ልባችሁን የሚነካ ይመስለኛል። በቲክቶክ በምን ለምን ከቲክቶክ ይልቅ በአካል ሄዳችሁ አታዩትም? ቅርብ እኮ ነው። እስከዛው ግን ቪዲዮውን ጋብዤ በዚሁ ልሰነባበት። ነጋሽ በዳዳ ነበርኩኝ ከእናንተ ጋር ቆይታን ያደረግኩት። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ። በዚህ ቪዲዮ